በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምዕመናንና ምዕመናት በያላችሁበት የዓለም ክፍልና ጥግ በአምላካችን በእግዚአብሔር ስም እንደምን አላችሁ? የአምላካችን የእግዚአብሔር ሰላም በያላችሁበት የዓለም ክፍል ከእናንተ ጋር ይሁን። አምላካችን እግዚአብሔር እስከዚህ ሰዓትና ጊዜ በቸርነቱ፣ በመጋቢነቱ፣ በፍቅሩ፣ በትዕግስቱ፣ በማዳኑ ኃይል ሳይለየን እንዳቆየን ሁሉ ቀሪ ጊዜያችንንም እርሱ ተቆጣጥሮ ለዘለዓለም ከእርሱ ጋር በዘላለም ሕይወት፣ በዘላለም ደስታ፣ በዘላለም ክብር እንዲያኖረን የእርሱ ቅዱስ ፈቃዱ ይሁንልን። የተከበራችሁ የእግዚአብሔር ቤተሰቦች፣ በዛሬው ዕለት የምንማማረው እግዚአብሔር ቅርብ ነው በሚል መለኮታዊና መንፈሳዊ ርዕስ ነው። እንግዲህ የዚህ የካህን ቲዩብ ቤተሰቦች ይህንን ቃል ያልሰሙ ወገኖች እንዲሰሙ share፣ subscribe አድርጉ፣ ለጓደኞቻችሁ አስተላልፉ። እኔ እዚህ አንድ ክፍል ሆኜ ለእናንተ የማመጣላችሁን ቃል እናንተ ደግሞ እግዚአብሔር በሰጣችሁ የዘመኑ ቴክኖሎጂና ጥበብ ለብዙ እህቶችና ወንድሞች በውጭ ዕለት ዕለት ወደ ቤተ መቅደስ መጥተው ወንጌልን መማር ለማይችሉ፣ ከቤተ እግዚአብሔር ርቀው ለሚገኙ፣ ከቅድስት ቤተ ክርስቲያን ከእናታቸው ጉያ ርቀው በየዓለም ጥጋ ጥግና በስራ ቦታ ላሉ ሁሉ እንዲደርስ ይህንን share ማድረጋችሁን መርሳት የለባችሁም። ለዚህም ደግሞ እግዚአብሔር ይባርካችሁ። እናታችን ቅድስት ድንግል ማርያም በቃል ኪዳኗ ትጠብቃችሁ። የእግዚአብሔር መላእክት ከእናንተ አይራቁ። በያላችሁበት የዓለም ክፍልና ጥግ በየትኛውም ስራና ሁኔታ ላይ ብትሆኑ እግዚአብሔር በቸርነቱ ከእናንተ ጋር ነው። እናንተ የእግዚአብሔር ልጆች ናችሁ። የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ናችሁ። እናንተን እግዚአብሔር አይጥላችሁም። ለእናታችን ለቅድስት ድንግል ማርያም የምሕረት ቃል ኪዳን ገብቶላታል። እኛን ላይጥለን፣ እኛን አሳልፎ ለመከራ ላይሰጠን። ስለዚህ የቃል ኪዳን ልጆች ነን እኛ። የእግዚአብሔር የምሕረቱ የማዳኑ የቃል ኪዳን ልጆች ነን። እግዚአብሔር ለዘላለም ሕይወት፣ ለዘላለም ክብር፣ ለዘላለም ደስታ፣ ለዘላለም መንግስቱ ጠርቶናል፣ መርጦናል። እኛ በመድኃኒታችን በኢየሱስ ክርስቶስ ደም የታጠብን ነን፣ የከበርን ነን፣ ውድ የሆንን የእግዚአብሔር ልጆች ነን። ስለዚህ እግዚአብሔር በያላችሁበት ይጠብቃችሁ። እግዚአብሔር ቅርብ ነው። የተወደዳችሁ ምዕመናን፣ እግዚአብሔር በሰማይም ሆነ በምድር ላሉ ፍጥረቶቹ ቅርብ እንጂ ሩቅ አይደለም። እግዚአብሔር ያልፈጠረው ፍጥረት፣ እግዚአብሔር ያልፈጠረው ቦታ የለም። ለስም አጠራሩ ክብርና ምስጋና ይሁን። እግዚአብሔር ዓለማትን ሁሉ ፈጥሯል። እግዚአብሔር ከፈጠራቸው ከዓለማት ሁሉ የራቅ አይደለም። እግዚአብሔር ለፈጠራቸው ዓለማት ሁሉ ቅርብ ነው። እግዚአብሔር ለፈጠራቸው ፍጥረታት ሁሉ ሩቅ አይደለም። እግዚአብሔር ለፍጥረቶቹ ሁሉ ቅርብ አምላክ ነው። በቅርብ ሆኖ ይመግባቸዋል። በቅርብ ሆኖ ይመራቸዋል። በቅርብ ሆኖ ለነባበያን ፍጥረታት ለመላእክትና ለሰዎች ዕውቀትን ጥበብን ይገልጽላቸዋል፣ ይመራቸዋል፣ ይመግባቸዋል። በላይ በሰማያት በሦስቱ ዓለመ ሰማያት ያሉ መላእክት የእግዚአብሔር ኃይል፣ የእግዚአብሔር መግቦት፣ የእግዚአብሔር ጥበቃ፣ የእግዚአብሔር ዕውቀት ያስፈልጋቸዋል። በመንፈሳዊ ዓለም ያሉት ነባበያን ፍጥረታቱ መላእክትን ሲመግባቸው በቅርብ ሆኖ እንጂ በሩቅ ሆኖ አይደለም። በኪሩቤል ላይ ባለ ዙፋኑ ተቀምጦ ሱራፌል ደግሞ በወርቅ ጥና ለእርሱ ለክብሩ እያጠኑ እያመሰገኑት እልፍ አእላፍ በቁጥር የማይገለጹ መላእክት ቅዱስ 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 እግዚአብሔር እያሉ ሲያመሰግኑ ሲያመልኩት ይታያሉ። ስለዚህ በመንፈሳዊ ዓለም ላሉ ለመላእክት እግዚአብሔር ቅርብ ነው። ምስጋናቸውን በቅርብ ይቀበላቸዋል። ልመናቸውን በቅርብ ሆኖ ይቀበላቸዋል። ስርዓት አምልኳቸውን በቅርብ ሆኖ ይከታተላል፣ በቅርብ ሆኖ ይቀበላቸዋል እንጂ ከእነርሱ የራቀ አምላክ አይደለም። እግዚአብሔር ለሌሎቹ ፍጥረታት በዚህ ዓለም ላሉ ፍጥረቶቹም የቅርብ አምላክ እንጂ የሩቅ አምላክ አይደለም። በቅርብ ሆኖ ይመግበናል። በቅርብ ሆኖ በኃይሉ በችሎቱ ይታደገናል። በቅርብ ሆኖ ያሳድገናል። በቅርብ ሆኖ ይሰራናል። በቅርብ ሆኖ ይመራናል እንጂ ከኛ ሩቅ ሆኖ አይደለም። ለስም አጠራሩ ክብርና ምስጋና ይሁን። እግዚአብሔር ቅርብ ነው። እንግዲህ አንደኛ እግዚአብሔር ቅርብ የሚሆነው ለእነማን ነው? ለምሳሌ አሁን እስካሁን ድረስ እግዚአብሔር በመገኘት በሁሉም ስፍራ በሁሉም ቦታ ይገኛል። እግዚአብሔር በየትኛውም ጊዜ ለእርሱ ጊዜ የለውም። የዘላለም አምላክ ነው የምንለው። ለእኛ ጊዜ አለን። በጊዜ እንኖር፣ በጊዜ ተወልደን፣ በጊዜ ኖረን፣ በጊዜ እናልፋለን ከዚህ ዓለም። ይህ ግዙፉ ዓለምም ጊዜ አለው። በጊዜ የተፈጠረ ነው። በጊዜ ይኖራል፣ በጊዜ ያልፋል፣ በጊዜ ይሄዳል። እግዚአብሔር ግን ጊዜን አመጣ። ጊዜን ቆሞ ያሳልፋል እንጂ በጊዜ የሚወሰን አምላክ አይደለም። እርሱ የዘላለም አምላክ ነው። ጊዜ ከመፈጠሩ አስቀድሞ የነበረ የዘላለም አምላክ ነው። እርሱ ለዘላለም ሲኖር የኖረ አምላክ ነው። ቀዳማዊ አምላክ ነው። ለዘላለም ሲኖር የኖረ አምላክ ነው። እኛ በዚህ ዓለም በጊዜ ተፈጥረን በጊዜ ኖረን በጊዜ እንሄዳለን። እርሱ ግን በጊዜ የሚኖር በጊዜ የሚወሰን አይደለም። ክብርና ምስጋና ለስም አጠራሩ ይሁን። የዘላለም አምላክ ነው። አዎ እኛ በዚህ ዓለም በተፈጠሩ በፀሐይ፣ በጨረቃ፣ በከዋክብት ብርሃን እንመላለሳለን። የተፈጥሮ ብርሃን ሲመጣ ሰው ሰራሽ ብርሃን አለ። እኛ በሰራነው አምፑል ወይም እኛ በሰራነው ፋና ወይም በጧፍ ወይም በሻማ እናያለን፣ እንመላለሳለን። እርሱ ግን እርሱ በፈጠራቸው በፀሐይ በጨረቃና በከዋክብት ብርሃናት አይጠቀምም። እነዚህን ብርሃናት የፈጠራቸው ለእኛ ጥቅም ነው። እኛ እንድናይባቸው እንድንመላለስባቸው ነው። እርሱ በጨለማ ያለ ብርሃን ያያል፣ ለእርሱ አይጨልምበትም። እርሱ ራሱ ብርሃን ነው። እርሱ ሲበራ የኖረ አምላክ ነው። እርሱ የሚያበራ አምላክ ነው። ለእኛ የሚያበራ አምላክ ነው። ለራሱ ደግሞ በባህሪው ብርሃን ነው። ብርሃን የሆነ አምላክ ነው። ብርሃን ነው። አንድ ብርሃን ነው። አንድ ብርሃን ነው። እርሱ ራሱ ብርሃን ሆኖ ለዘላለም ይኖራል። በብርሃን በባህሪው ብርሃን፣ በክብሩ ብርሃን፣ በመለኮቱ ብርሃን ተሸፍኖ የሚኖር ማንም ቀና ብሎ ማየት የማይችለው አምላክ ነው። ሐዋርያው ቅዱስ ጳውሎስ እንዳለው በብርሃን ተሸፍኖ የሚኖር አምላክ ማንም ግን እርሱን በብርሃን ተሸፍኖ የሚኖረውን አምላክ ሊያየው አይችልም። እርሱ ግን በብርሃን ተሸፍኖ በብርሃን ይኖራል። ለእርሱ አይመሽበትም። ለእርሱ ዘመናት አያልፉበትም። ዘመናትን ቆሞ የሚያሳልፍ አምላክ ነው። የሚመሽበት ለእኛ ነው። ለእርሱ አይጨልምበትም። እርሱ ራሱ ብርሃን ነው። አዎ እርሱ ራሱ ዘመን ነው። ሕያው ዘመን ነው። ሕያው ብርሃን ነው። መለኮታዊ ብርሃን ነው። እርሱ የዘላለም አምላክ ነው። በጊዜ የሚወሰን አይደለም። እርሱ የፈጠራቸው ፀሐይ፣ ጨረቃ፣ ከዋክብት የሚያበሩልን ለእኛ ነው። እኛ በፈጠርናቸው ሰው ሰራሽ የብርሃን አካላት በተፈጥሮ ጨለማ ውስጥ እናበራለን። እርሱ ግን እርሱ በፈጠራቸው የብርሃን አካላት በፀሐይ ብርሃን አይጠቀምም።
የፀሐይን ብርሃን የፈጠረው ለእኛ ጥቅም ነው። የጨረቃንና የከዋክብትን ብርሃን ጥቅም የፈጠረው ለእኛ ነው፣ ለእኛ ጥቅም እንጂ እሱ በፈጠራቸው የብርሃን አካላት አይጠቀምም። እሱ ራሱ ብርሃን ነው። ሕያው ብርሃን ነው። የዘላለም ብርሃን ነው። የዘላለም አምላክ ነው። እርሱ ያለ ብርሃን ያያል። እርሱ አይጨልምበትም። በየትኛውም ጊዜ በየትኛውም ሁኔታ እርሱ ለፍጥረቶቹ ቅርብ ነው። ስለዚህ በመገኘቱ በሁሉም ስፍራ በሁሉም በፍጥረቶቹ አጠገብ የሚኖር አምላክ እንጂ የሩቅ አምላክ አይደለም። እስካሁን ያየነው አጠቃላይ እግዚአብሔር ከፈጠረው ቦታ ከፈጠረው ፍጥረት ቅርብ አምላክ እንጂ ሩቅ አምላክ አለመሆኑን ነው። ሌላው እግዚአብሔር ሊባርክ በቸርነቱ በመሐሪነቱ በበረከቱ ፍጥረቱን ሊባርክ እውቀትን ሊገልጽ ሊመራ ሊያስተዳድር ቅርብ ነው። ለማን? አንደኛ ቅሩብ እግዚአብሔር ለየዋሃነ ልብ ወያድኅኖሙ ለትሑታነ መንፈስ። እግዚአብሔር ልባቸው ለተሰበረ ሰዎች ቅርብ ነው። ለትሑታነ መንፈስ መንፈሳቸው የተሰበረ ሰዎችንም ያድናቸዋል። አዎ ለትሑታን ሰዎች እግዚአብሔር ቅርብ ነው። ልባቸው ለተሰበረ ሰዎች እግዚአብሔር ቅርብ ነው። ይሄ ማለት ምን ማለት ነው? በእውቀታቸው ለማይታበዩና ለማይኮሩ ባላቸው በዚህ ዓለም ከሰማይ በታች ባላቸው ነገር ለማይመኩ ለማይኮሩ ይህ አለኝ እኔ እንዲህ ነኝ ብለው አስበው በፊቱ ለማይኮሩና ለማይመጻደቁ ሰዎች በእውቀታቸው እኔ አዋቂ ነኝ ብለው ለማይመጻደቁ አዋቂዎች ሆነው እኔ አዋቂ ነኝ ብለው ለማይመጻደቁ እኔ ከንቱ ነኝ፣ ምስኪን ነኝ፣ እማላቅ ደንቆሮ ነኝ ብለው በእውቀታቸው ለማይመጻደቁ በሀብታቸው በንብረታቸው ብዛት ለማይመጻደቁ እኔ ድሃ ነኝ፣ ሁሉ ያንተ ካንተ የተገኘ ነው፣ እውቀቴ ካንተ የመጣ ነው፣ ካንተ የተገኘ ነው፣ ሀብት ንብረቴ ካንተ የተገኘ ነው፣ አካሌ ሰው ባለጸጋ ይባላል። ሙሉ አካል ጤነኛ አይምሮ ያለው ሰው ባለጸጋ ይባላል። አካሌ ያንተ ነው፣ እኔ ያንተ ነኝ፣ ለእኔ ያለው ሁሉ ያንተ ነው፣ ለእኔ የሆነ ምንም ነገር የለኝም፣ እውቀቴም ያንተ ነው ብለው በእግዚአብሔር ፊት ራሳቸውን በመለኮታዊ ዙፋኑ ስር ዝቅ ያደረጉ ሰዎች ናቸው ልባቸው የተሰበረ የሚባሉ። መንፈሳቸው ወይም ልባቸው የተሰበረ የሚባሉ እነዚህ ናቸው። አዎ ለእነርሱ እግዚአብሔር ቅርብ ነው። ስልጣን እያላቸው ስልጣን ያንተ ነው፣ ይህንን ስልጣን የሰጠኸኝ ሕዝብህን ላገለግልበት እንጂ እኔ ከሕዝብ በላይ ሆኜ ልመጻደቅበት አይደለም ብለው ዳዊት በዘመኑ እግዚአብሔርን አገለገለ ተብሎ እንደተጻፈ በሐዋርያት ሥራ ባለስልጣናት ሆነው ነገር ግን ይህንን ስልጣን የሰጠኝ አንተ ነህ፣ ሕዝብህን ላገለግልበት ነው፣ ሕዝብህን መንጋን ልጠብቅበት ነው ብለው በስልጣናቸው ለማይመጻደቁ ስልጣን እያላቸው እንደ ባለስልጣን በሕዝቡ ለማይኮሩ ለማይመጻደቁ ሕዝቡን በስልጣናቸው መንጋውን በስልጣናቸው ለሚመሩ በእግዚአብሔር ፊት ስልጣን ያንተ ነው፣ አንተ የባህሪ ንጉሥ ነህ፣ ክብር ላንተ ነው፣ ልዕልና ላንተ ነው፣ ስልጣናት ሁሉ ከአንተ ለኛ ይሰጣሉ፣ ክብር ሁሉ ከአንተ ለኛ ይመጣል። አንተ የባህሪ ባለስልጣን ነህ፣ አንተ የባህሪ ንጉሥ ነህ፣ አንተ የባህሪ ጌታ ነህ ብለው ለእርሱ ክብርን ስልጣንን ሁሉ ለሚተው ስልጣን እያላቸው ነገር ግን ስልጣን እንደሌላቸው ሆነው በትሕትና ሕዝብን የሚያገለግሉ ነገስታት፣ ባለስልጣናት፣ መሳፍንት እነዚህ ልባቸው የተሰበረ ናቸው። ለነዚህ እግዚአብሔር ቅርብ ነው። እንደ ፈቃዱ መሻታቸውን ሁሉ ይፈጽምላቸዋል። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸውም የተሰበረውን ሰዎች ያድናቸዋል ይላል። እነዚህን ሊያድናቸው ጠላት ዲያብሎስ እንዳይጥላቸው፣ አጋንንት እንዳያቆስሏቸው፣ መንፈሳቸውን፣ ነፍሳቸውን፣ ስጋቸውን ከአጋንንት ያድናቸዋል። ቅርብ ነው፣ ሊያድናቸው ነው።
መንፈሳቸው ለተሰበረ እግዚአብሔር ቅርብ የሚሆነው ያድናቸው ዘንድ ነው። ከጠላት ያድናቸው ዘንድ ነው። ከአጥፊ ከጥፋተኛ ከመንፈሳዊ ጠላት ያድናቸው ዘንድ ነው። መንፈሳቸው ለተሰበረ ሰዎች እግዚአብሔር ቅርብ የሆነው ሊያድናቸው ነው። መንፈሳቸው የተሰበረ ከሰማይ በታች ባላችሁ ነገር ለማትመጻደቁ፣ ገንዘቤ ውሎ ይግባ ለማትሉ፣ እኔ እውቀቴ ውሎ ይግባ ለማትሉ፣ ዘመዴ ክንዴ ውሎ ይግባ ለማትሉ፣ እኔ እኮ ባለስልጣን ነኝ፣ ይሄ ስልጣን ተመልሶ አይመጣም ብላችሁ በስልጣናችሁ ሕዝብን ለማታሰቃዩ፣ መንጋውን በጥበብና በእውቀት በትሕትና ለምትመሩ፣ በስልጣናችሁ ለማትመጻደቁ ለእናንተ እግዚአብሔር ቅርብ ነው። ያድናችሁ ዘንድ እግዚአብሔር ቅርብ ነው። ይታደጋችሁ ዘንድ እግዚአብሔር ቅርብ ነው። እናንተ መንፈሳችሁ የተሰበረ ሰዎች ባላችሁ ነገር የማትመጻደቁ፣ እኔ እኮ ጻድቅ ነኝ፣ እኔ እኮ ቅድስናዬ ትልቅ ነው፣ እኔ እኮ መልካም ስራዬ ብዙ ነው፣ በመልካም ስራዬ ከሕዝቡ በልጣለሁ ብላችሁ ባላችሁ መንፈሳዊ ነገር ለማትመጻደቁ ለእናንተ እግዚአብሔር ቅርብ ነው። እግዚአብሔር ከአጋንንት ያድናችሁ ዘንድ ከከንቱ ውዳሴ ይታደጋችሁ ዘንድ እግዚአብሔር ለእናንተ ቅርብ ነው። አዎ፣ ይህ እንግዲህ በስጋዊ ነገር ለማይመጻደቁ፣ በመንፈሳዊ ነገር ደግሞ እኔ እኮ ጾመኛ ነኝ፣ ጸሎተኛ ነኝ፣ እኔ እኮ እድሜ ልኬን በጾም በጸሎት ተጠምጄ ነው የምኖር ብላችሁ ባላችሁ መንፈሳዊ ነገር በተጋድሏችሁ ባላችሁ በመንፈሳዊ ብቃታችሁ የማትመጻደቁ እንደ አባታችን እንደ አብርሃም አቤቱ አምላክ እግዚአብሔር ሆይ አንተ ቅዱስ አምላክ ነህ፣ እኔ ግን በፊትህ አመድና ትቢያ ነኝ ብላችሁ በእግዚአብሔር ፊት ጽድቃችሁን የማታስቡ ተጋድሏችሁን የረሳችሁ የእኔ ተጋድሎ ኢምንት ነው ብላችሁ በእግዚአብሔር ፊት ልባችሁ ለተሰበረ ለእናንተ እግዚአብሔር ያድናችሁ ዘንድ ቅርብ ነው። ሌላው ሁለተኛ ቅሩብ እግዚአብሔር ለእለ ይጼውዕዎ በጽድቅ፣ በእውነት ለሚለምኑትና በእውነት ለሚጠሩት እግዚአብሔር ቅርብ ነው ይላል። መዝሙር 144 በቅንፍ 145 ቁጥር 18። አዎ፣ በእውነት ሁናችሁ ለምታመልኩት፣ በእውነት ሆናችሁ ለምትጠሩት፣ ወደ እርሱ ጸሎታችሁን ለምታደርሱ፣ በእውነት ሆናችሁ ለምትጾሙ፣ ለምትጸልዩ፣ በእውነተኛ ሃይማኖት ውስጥ ሆናችሁ በእውነተኛ ሃይማኖት በኦርቶዶክስ ተዋሕዶ ሃይማኖት ውስጥ ሆናችሁ እግዚአብሔርን በእውነት ጸንታችሁ ለምትለምኑት ለእናንተ እግዚአብሔር ቅርብ ነው። እግዚአብሔር ለእውነተኞች ነው ቅርብ ነው። በእውነት ሆነው ለሚጠሩት፣ በእውነት ሆነው ስሙን ለሚጠሩ፣ በእውነት ሆናችሁ በስሙ ለምትዘምሩ፣ በእውነት ሆናችሁ በእውነት በቅዳሴ በእውነት ሆናችሁ ስሙን ለምትቀድሱ፣ በእውነት ሆናችሁ በቤተ መቅደሱ ተሰብስባችሁ ስሙን በጸሎት በምህላ በህብረት ጸሎት በግል ጸሎት ለምትጠሩ፣ በጸሎት ለምትጠይቁት፣ በህብረት ለምታመልኩት፣ በቅዳሴ ጊዜ በህብረት ለምታመልኩት፣ በቅኔ ማሕሌት በእውነት ጸንታችሁ ለምታመልኩት፣ ለምታመሰግኑት፣ በሰዓታት በቅድስት በእውነት ሆናችሁ ለምታመልኩት፣ በመቅደሱ በቅዳሴ በእውነት ሆናችሁ በእውነት ጸንታችሁ ሕሊናችሁን እውነተኛ፣ አንደበታችሁን እውነተኛ፣ ስራችሁን እውነተኛ አድርጋችሁ ለምታመልኩት ለእናንተ እግዚአብሔር ቅርብ ነው። ጸሎታችሁን ይሰማ ዘንድ እግዚአብሔር ቅርብ ነው። መዝሙራችሁን ይቀበል ዘንድ እግዚአብሔር ቅርብ ነው። በእውነት ሆነን እናምልከው። በእውነት ሆነን በጸሎት እንጠይቀው። በእውነት ሆነን በመዝሙር እናምልከው። መዝሙራችንን፣ ሥርዓተ ቅዳሴያችንን፣ ማሕሌታችንን፣ ሰዓታታችንን፣ ቅዳሴያችንን ከመቅደሱ፣ ሰዓታታችንን ከቅድስቱ፣ ማሕሌታችንን ከቅኔ ማሕሌት የሚቀበለው እኛ በእውነት ሆነን እርሱን ስናመሰግነው ነው። እውነተኛ ሆነን በቅኔ ማሕሌት ማሕሌቱን ከቆምን ለእኛ ቅርብ ነው። ቅኔ ማሕሌታችንን በደስታ ይቀበለዋል። በቅድስት እውነተኞች ሆነን በእውነት በሰዓታቱ ላይ ከተገኘን፣ በሰዓታቱ እርሱን ካመሰገንነው እግዚአብሔር በእውነት ቅርብ ነው። ይህንን ሰዓታታችንን ከቅድስት ይቀበለዋል። በእውነት ሆነን በመቅደስ ቅዳሴውን ለእርሱ የምናቀርብ ከሆንን መሥዋዕቱ እርሱ ነው፣ ቁርባኑ እርሱ ነው። ቅዳሴያችንን እርሱ ይቀበልልናል። የዕጣኑ መሥዋዕት እርሱ ነው። ዕጣነ ወመሥዋዕተ ሥሙረ ዘአዕረገ ለአቡሁ ርእሶ፣ እነሆ ራሱን ያማረ የተወደደ የዕጣን መዓዛ መሥዋዕት አድርጎ ለባሕርይ አባቱ አቀረበ ተብሎ ተነግሮለታል። የዕጣን መሥዋዕቱ ኢየሱስ ክርስቶስ ነው። ቁርባኑ ኢየሱስ ክርስቶስ ነው። መሥዋዕቱ ኢየሱስ ክርስቶስ ነው። በአዲስ ኪዳን አንድ ጊዜ ራሱን ሰውቷል። አማናዊ የዘላለም መሥዋዕት ነው። መንፈሳዊ መሥዋዕት ነው ኢየሱስ ክርስቶስ። ነገር ግን ከኛ የሚቀበለው ቅዳሴያችንን፣ ምስጋናችንን ነው፣ መባችንን ነው፣ ስለታችንን ነው። ስለዚህ በመቅደስ እውነተኛ ሆነን ስሙን የምንጠራ ከሆንን እግዚአብሔር በመቅደሱ ለእኛ ቅርብ ነው። በቅድስት በሰዓታቱ ላይ እውነተኞች ሆነን እነሆ ሰዓታቱን የምናደርስ ከሆንን በቅድስት በሰዓታት ጊዜ በየትኛውም ጊዜ እግዚአብሔር ለእኛ ቅርብ ነው። ሰዓታታችንን ይቀበለዋል፣ ያሰምረዋል። በቅኔ ማሕሌት እውነተኛዎች ሆነን ማሕሌቱን ስብሐተ ነግሁን የምናደርስ ከሆንን በዚህ ሁሉ ስሙን የምንጠራ ከሆንን አምላካችን እግዚአብሔር እነሆ ማሕሌታችንን ለመቀበል ለእኛ ቅርብ ነው። በየትኛውም ጊዜ በግል ጸሎት፣ በጸሎት እሱን ስንጠራ በእውነት ሆነን ከሆነ የትኛውም ሀገር፣ የትኛውም የዓለም ጥግና ክፍል እንገኝ፣ በየትኛውም ሁኔታ ላይ እንሁን፣ በየትኛውም ጊዜ ላይ እንሁን፣ አምላካችን እግዚአብሔር ጸሎታችንን ሰምቶ መሻታችንን እንደ ፈቃዱ ይሰጠን ዘንድ ቅርብ ነው። በየትኛውም ዓለም ያላችሁ፣ በየትኛውም የዓለም ጥግና ክፍል ያላችሁ፣ በየትኛውም ስራ ላይ፣ በየትኛውም ሁኔታ ላይ ያላችሁ፣ በበሽታ ውስጥ ሆናችሁ አልጋ ላይ እነሆ በበሽታ ያላችሁ በእውነት ሆናችሁ እግዚአብሔርን ጥሩት፣ ለእናንተ ቅርብ ነው። ከነፍሳችሁና ከመንፈሳችሁ ይልቅ እግዚአብሔር ለእናንተ ቅርብ ነው። ልመናችሁን ሰምቶ እነሆ ካልጋ ያነሳችኋል። እግዚአብሔር እንዲህ ብሏል ለኤርምያስ፣ እነሆ ትንቢተ ኤርምያስ ምዕራፍ 17 ቁጥር 30፣ ቁጥር 17፣ እነሆ ጤናህን የምመልስ ቁስልህን የምፈውስ አምላክ እግዚአብሔር እኔ ነኝ ብሎ ለኤርምያስ ነግሮታል። በየትኛውም ሆስፒታል በአልጋ ላይ ሆናችሁ በበሽታ የተያዛችሁ እግዚአብሔርን በእውነት ሆናችሁ አልጋችሁ ላይ ጥሩት። በጸበል ቦታ ሆናችሁ የትኛውም ቦታ ላይ በዓለም ክፍል ሆናችሁ በበሽታ የተያዛችሁ እግዚአብሔርን በእውነት ሆናችሁ ጥሩት፣ ለምኑት፣ ቅርብ ነው እግዚአብሔር። በየትኛውም ስቃይ ውስጥ ያላችሁ፣ በጦር ሜዳ ያላችሁ፣ በየትኛውም በረሃ ያላችሁ፣ በአስቸጋሪ በዓለም ሸለቆዎች ያላችሁ ሁሉ፣ በአስቸጋሪ ቦታና በአስቸጋሪ ሁኔታዎች ውስጥ ያላችሁ የእግዚአብሔር ልጆች ሁሉ በእውነት ሆናችሁ እግዚአብሔርን ጥሩት። እግዚአብሔር ለእናንተ ቅርብ ነው። እናንተ ካላችሁበት ሁኔታና ሸለቆ እግዚአብሔር የራቀ አይደለም፣ ለእናንተ ቅርብ ነው። እናንተ የሚጠበቅባችሁ በእውነት ሆናችሁ በእምነት ሆናችሁ የእግዚአብሔርን ስም መጥራት ነው። በጸሎት እግዚአብሔርን መጠየቅ ነው። በየትኛውም የዓለም ክፍል በአስቸጋሪ ሁኔታና ቦታ ላይ ያላችሁ የኦርቶዶክስ ተዋሕዶ አማኞች እግዚአብሔር ለእናንተ ቅርብ ነው። በእውነት ሆናችሁ እግዚአብሔርን ለምኑት። በእውነት ሆናችሁ ቅዱስ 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 ብላችሁ አምልኩት። እግዚአብሔር ቅርብ ነው። እናታችሁ ከእናንተ ጋር አይደለችም። አባታችሁ ከእናንተ ጋር አይደለም። እህቶች፣ ወንድሞች፣ ጓደኞቻችሁ፣ የምታውቋቸው ሰዎች በሙሉ አሁን እናንተ ባላችሁበት የዓለም ክፍል ባላችሁበት አስቸጋሪ ሁኔታ ላይ አብሯችሁ ማንም የለም። ከእናንተ ጋር በቅርብ ያለው ግን እግዚአብሔር ነው። እስር ቤት ያላችሁ ወንድሞችና እህቶች፣ አባቶችና እናቶች፣ በእስር ቤት ባላችሁበት አስቸጋሪ እስር ቤት ባላችሁበት አስቸጋሪ ሁኔታ ላይ ሆናችሁ እግዚአብሔር በእውነት ጥሩት። እግዚአብሔር ለእናንተ ቅርብ ነው፣ ሩቅ አይደለም። ይህንን ስቃያችሁን ያስወግድላችኋል። ይህንን ቁስላችሁን ይፈውስላችኋል። አሁን ያላችሁበትን መከራ ሊያሳልፍላችሁ፣ ከመከራ ሸለቆ ሊያሻግራችሁ እግዚአብሔር ከእናንተ ጋር ነው። በእውነት ሆናችሁ እግዚአብሔርን ጥሩት። ይሄ ነው። ሌላው ጌታ እግዚአብሔር ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ አለ ሐዋርያው ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 4 ቁጥር 3። ይሄ ሶስተኛው ነው። መጨነቅ የለባችሁም የእግዚአብሔር ልጆች ምእመናን፣ የኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች መጨነቅ የለባችሁም። በአንድም ነገር በአንድም ነገር አትጨነቁ። እኛ በዚህ ዓለም ለመቆየት እንጂ ለመኖር አልመጣንም። የሚያስጨንቀው የዘላለም መኖሪያችን ነው። የዘላለም መኖሪያችን የእግዚአብሔር መንግስት መንግስተ ሰማያት ናት። ወደ እርሷ በብዙ መከራ እንገባ ዘንድ አለን እንዳለ ሐዋርያው ቅዱስ ጳውሎስ ሀለወነ ንባእ ለመንግስተ እግዚአብሔር እስመ በብዙ ጻማ ሀለወነ ንባእ ለመንግስተ እግዚአብሔር፣ በብዙ መከራ በብዙ ድካም ወደ እግዚአብሔር መንግስት እንገባ ዘንድ አለን እንዳለ መኖሪያችን ያቺ የእግዚአብሔር መንግስት ናት። አሁን ላለንበት ዓለም አይደለም መጨነቅና መቸገር ያለብን። እነሆ ተጋድሎ መጋደል ያለብን፣ መከራ መቀበል ያለብን፣ መፈተን ያለብን፣ መሰቃየት ያለብን ከአምላካችን ከእግዚአብሔር ጋር ለምንኖርባት ለዘላለም መንግስት ለመንግስተ ሰማያት ነው። በዚህ ዓለም ላለው ግን አትጨነቁ። በሽተኞች ስለሆናችሁ አትጨነቁ። ምንም የሌላችሁ ድሆች ስለሆናችሁ አትጨነቁ። በአስጨናቂ እስር ቤት ወይም በአስጨናቂ በዓለም ላይ በየትኛውም አስጨናቂ ሁኔታ ላይ ስላላችሁ አትጨነቁ። እናንተ ማድረግ ያለባችሁ በነገር ሁሉ በጸሎትና በምልጃ እግዚአብሔርን ስሙን እያመሰገናችሁ ስጠን ስጠን ከዚህ መከራ አሳልፈን ብሎ መጸለይ ብቻ ሳይሆን መጀመሪያ እግዚአብሔርን አመስግኑ። አቡነ ዘበሰማያት የተባለው ጸሎት መጀመሪያ በምስጋና ነው የሚጀምረው። ከመለመናችን በፊት ይህንን አስወግድልን፣ ይህንን ስጠን፣ ይህንን አድርግልን ከማለታችን በፊት እናመሰግነዋለን እግዚአብሔርን። ስለዚህ ምን አለ? እግዚአብሔር ቅርብ ነው፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ አለ ሐዋርያ ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 4 ቁጥር 6። ተመልከቱ። የምንጸልየው ለሀገራችን፣ ለወገናችን፣ ለራሳችን የምንጸልየው በዚህ ዓለም ለምናገኘው በዚህ ዓለም ያጣነውን ነገር ለማግኘት እና የዘላለም ሕይወት ኃጢአታችን፣ በደላችን፣ መተላለፋችንን እግዚአብሔር ይቅር እንዲለን ለዘላለም መንግስቱ መርጦናል። መመረጣችን የዘላለም እንዲሆን ከፈተና እንዲሰውረን ነው የምንጸልየው። ለወገኖቻችን እንጸልያለን፣ ለሀገራችን እንጸልያለን፣ ለዓለም ሕዝቦች እንጸልያለን። ምልጃም የሚባለው እንደዚሁ ነው። ስለ እከሌ ብለህ ይቅር በለን፣ ስለ እናት ስለ ቅድስት ድንግል ማርያም ብለህ ይቅር በለን፣ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብለህ ይቅር በለን። እግዚአብሔር በሚወዳቸው በቅዱሳን መላእክቱ በቅዱሳን ወዳጆቹ ስም ጸሎት ማድረግ ነው። ይሄ ምልጃ ይባላል። ሌላው ለሌሎች ወንድሞቻችንና እህቶቻችን ከኛ አልፈን ለእከሌ የእከሌን ሕማም አስወግድለት፣ እከሌን ፈውሰው፣ የእከሌን ሀገር ለሀገራችን የምንጸልየው ምልጃም ሊሆን ይችላል፣ ጸሎትም ሊሆን ይችላል። ለባለስልጣናቱ ለሊቃውንተ ቤተ ክርስቲያን የምናደርገው ጸሎት ምልጃ ይባላል። ለባለሀብቱ፣ ለነጋዴዎች፣ ለሕሙማን፣ ለሕፃናት ሕፃናቱ እንዲያድጉ የታመሙት እንዲድኑ ይሄ በቅዳሴ ላይ በእንተ ቅድሳት በሚባለው ጸሎት ላይ ያ ሰፊ የሆነ ጸሎት ምልጃ ይባላል። ስለዚህ ለሌሎች የምናደርገው ጸሎት የሌሎች ቁስላቸው ተሰምቶን ሕመማቸውን እንደ ሕመማችን አድርገን ማጣታቸውን ችግራቸውን የራሳችን ችግር አድርገን የሌሎች ችግር የኛ ችግር ነው ብለን ለሌሎች ሲታመሙ እኛ ራሳችን እንደታመመን ቆጥረን የምናደርገው ለሌሎች የምናደርገው ጸሎት ምልጃ ይባላል። ከምስጋና ጋር ይላል።
መማለድ መጸለይ ብቻ አይደለም፣ እግዚአብሔርን ደግሞ ስለሰማኝና አመሰግናለሁ፣ እስከዚህ ሰዓት ስለጠበቀኝ አመሰግናለሁ፣ ወደፊትም ደግሞ ከአንተ ጋር ለዘላለም በሕይወት ለማኖር ፈቃድ ስለሆነ ወደ ዘላለም መንግሥት ስለጠራኝና ስለመረጥከኝ እኔ አፈር ትቢያ ስሆን በፊት ቆሜ ስምን እንድጠራ ጸሎት እንደ ፈቃድ እንድጸልይ ስለፈቀድክልኝ እናመሰግናለን ብለን ደግሞ ማመስገን መርሳት የለብንም። ስናመሰግን ነው የሰይጣን መረብ የሚበጣጠሰው ማለት ነው። እና በአንዳች ነገር መጨነቅ የለባችሁም። እግዚአብሔር ከኛ ርቋል፣ ልመናችንን አይሰማንም፣ ችግራችንን አያውቅም አትበሉ ነው ሐዋርያው ቅዱስ ጳውሎስ የሚለው። እግዚአብሔር ለእናንተ ቅርብ ነው። እግዚአብሔር ለእኛ ቅርብ ነው። አዎ ችግራችንን በቅርብ ያውቃል፣ ጸሎታችንንም በቅርብ ይሰማል። ጸሎቱ ለጻድቅ እምአፍ እስከ እዝን፣ የጻድቅ ሰው ጸሎት ወደ እግዚአብሔር ልክ እኛ ስንናገር ነገራችን ካፋችን እስከ ጆሮአችን ቅርብ እንደሆነ ሁሉ የጻድቅ ሰው የእውነተኛ ሰው ጸሎት ደግሞ ለእግዚአብሔር ቅርብ ናት። ማንኛውም ሰው ሲናገር በጆሮ ፈጥኖ ይሰማዋል። ልክ እንደዚሁ የጻድቅ ሰው ጸሎት ለእግዚአብሔር አንድ ሰው ሲናገር ከአፉ እስከ ጆሮ እንዳለው ቅርበት እንደዚሁ ቅርብ ነው ይላል። ተመልከቱ። ስለዚህ እግዚአብሔር ከኔ ርቋል ማለት የለብንም። እግዚአብሔር ትቶኛል ማለት የለብንም። እግዚአብሔር ችግሬን አያውቅም እኔን ትቶኛል ማለት የለብንም። የእግዚአብሔር ዋና ትኩረት የሰማይ ትኩረት ወደኛ ነው። የአብ ትኩረት ወደኛ ነው። የወልድ ትኩረት ወደኛ ነው። የመንፈስ ቅዱስ ትኩረት ወደኛ ነው። የእግዚአብሔር የምሕረት ፊት ወደኛ ነው። የእግዚአብሔር የማዳን ወደኛ ነው። የእግዚአብሔር ዋና ስራ እኛና እኛ ብቻ ነን በዚህ ዓለም። አሁን አንዳንዶቻችን በሌላ ዓለም ከሰማያት በላይ በሆነ ዓለም እግዚአብሔር ዋና ስራ ወይ በዓለመ መላእክት ወይ በመላእክት ዓለም አለው ብለን እናስባለን። እንደዛ አይደለም። የእግዚአብሔር ዋና ስራ በዚህ ዓለም እኛ ላይ ነው። እግዚአብሔር እኛን ይሰራል። በመንፈሳችን ውስጥ ይሰራል። በነፍሳችን ውስጥ ይሰራል። በስጋችን ውስጥ ይሰራል። እንድናስተውል፣ በዘመናት ሂደት እንድናስተውል፣ አስተዋዮች እንድንሆን ይሰራል። ስለዚህ የእግዚአብሔር ዋና ስራ እኛና እኛ ነን። እኛ ለእግዚአብሔር የራቅን አይደለም። እግዚአብሔርም ከኛ የራቀ አይደለም። ችግራችንን በቅርብ የሚያውቅ አምላክ ነው። አንደኛ እግዚአብሔር የእኛን ስጋ የእኛን ባህሪ ተዋህዷል። እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ልጅ ኢየሱስ ክርስቶስ እጅግ በጣም የቅርብ ዘመዳችን ነው። የቅርብ ዘመዳችን ነው። ስጋችንን ተዋህዷል። ደማችንን ተዋህዷል። ነፍሳችንን ተዋህዷል። ባህሪያችንን ተዋህዷል። ፍጹም ሰው ፍጹም አምላክ ነው። አዎ ተመልከቱ። ሰብአዊ መልኩን ይዞ የዘላለም ሊቀ ካህናት፣ የዘላለም ንጉሠ ነገሥት፣ የዘላለም አምላክ ሆኖ በላይ በሰማያት አለ። እርሱ ለእኛ ቅርብ ነው፣ የቅርብ ዘመዳችን ነው። እንደው በመገኘቱ በምሕረቱ በቸርነቱ ሊባርከን ከኛ ጋር ቅርብ ከመሆኑ አንጻር ቅርብ ከሆኑ በተጨማሪ የቅርብ ዘመዳችን ነው። እጅግ በጣም የቅርብ ዘመዳችን። በእኛና በኢየሱስ ክርስቶስ መካከል ጣልቃ ገብቶ የቆመ ሰማያዊ አካል የለም። እግዚአብሔር ወልድ የእግዚአብሔር ልጅ ኢየሱስ ክርስቶስ ለእኛ እጅግ የቅርብ ዘመዳችን። እግዚአብሔር አብ የቅርብ ዘመዳችን ነው። ምናችን ነው? አባታችን። እግዚአብሔር እኮ ፈጣሪያችን ብቻ አይደለም፣ አባታችን ነው። እኛስ ለእሱ ምንድን ነን? ልጆቹ እና የቅርብ ዘመድ አይደለንም ወይ? የቅርብ ዘመድ ነን። አዎ ኢየሱስ ክርስቶስ ለእግዚአብሔር አብ የባህሪ ልጁ ነው። እኛ ደግሞ ለእግዚአብሔር አብ የጸጋ ልጆቹ ነን። የጸጋ ልጆቹ ነን። መንግስቱን ያወረሰው ለእኛ ነው። እኛ ልጆቹ ስለሆን እግዚአብሔር አብ መንግስቱ ለእኛ ለማውረስ ሙሉ በሙሉ ፈቃዱ ሆኗል። እኛም ደግሞ የእግዚአብሔርን የአባታችን የእግዚአብሔርን መንግስት ለመውረስ፣ ሕይወትን ለመውረስ፣ ክብርን ለመውረስ፣ ደስታን ለመውረስ፣ ዘላለማዊነትን ለመውረስ ሙሉ በሙሉ ፈቃደኞች መሆን መቻል አለብን። እንደዚህ ነው እግዚአብሔር ለእኛ ቅርብ የሆነው። እጅግ በጣም እግዚአብሔር ለእኛ ቅርብ ነው። የቅርብ ዘመዳችን እግዚአብሔር አባታችን ነው። ከአባት ሌላ ምን የቅርብ ዘመድ አለ? ምንም የቅርብ ዘመድ ሊኖር አይችልም።
ስለዚህ አምላካችን እግዚአብሔር ለእኛ እጅግ በጣም የቅርብ ዘመዳችን ነው። ስለዚህ እንደዛ ነው። እግዚአብሔር ከኔ ርቋል፣ እግዚአብሔር እኔን አይመለከተኝም፣ እግዚአብሔር ረስቶኛል፣ ለምሰራው መልካም ስራ ሁሉ እግዚአብሔር ትኩረት አይሰጥም ብለን ማሰብ የለብንም። አምላካችን እግዚአብሔር ለእኛ እጅግ በጣም ቅርብ አምላክ ነው። እጅግ በጣም ቅርብ አምላክ ነው። ሌላው አራተኛው ነጥብ አንዳንድ ክፉ የሆኑ ዕፀወ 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 ዕፀው ለኆኅት፣ ዕፀው ለኆኅት፣ ዕፀው ለኆኅት፣ ዕፀው ለኆኅት፣ ይቅርታ፣ በቀድሞ ዘመን በእስራኤል መካከል የነበሩ ሰዎች ሐሰተኛ ነቢያት ነበሩ፣ ሐሰተኛ ካህናት ነበሩ፣ ሐሰተኛ አማኞችም ነበሩ። እግዚአብሔር ሩቅ ነው። እግዚአብሔር በልባችን የምናስበውን ሐሰት አያውቅብንም። በአንደበታችን የምንናገረውን ሐሰተኛ ትንቢት አይሰማንም። የምንሰራውን ክፉ ስራ እግዚአብሔር አያውቀውም፣ ከኛ ርቆ ነው ያለው ብለው በማሰባቸው በሐሰትና በክፋት በርኩሰት ጸንተው ይኖሩ ነበሩ። ስለዚህ እግዚአብሔር በነቢዩ በኤርምያስ ላይ አድሮ መልስ ሰጠ ማለት ነው። ምን አለ? አምላክ ቅሩብ አነ ይቤ እግዚአብሔር ወኢኮንኩ አምላከ ርሑቀ። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል እግዚአብሔር። ቦሁ ሰብእ ይትኀባእ እምኔየ፣ በውኑ ሰው ከኔ ይሰወራልን? አሁን ሰው እነዚህ ውሸተኞችና ክፉዎች ከእግዚአብሔር ተደብቀው ኃጢአት ሊሰሩ ይችላሉ፣ እግዚአብሔር አያየንም እያሉ። ሰዎች እንደዚህ አስተሳሰባቸው ውሱን ነው። በውኑ ሰው ከኔ ይሰወራልን? ወቦሁ ኀበ ይሴወሩ እምኔየ፣ ሰዎችስ ከኔ የሚሰወሩበት ቦታ አለን? አንደኛ ሰው ከኔ መሰወር አይችልም አለ እግዚአብሔር። ሁለተኛ እኔ ያልፈጠርኩበት፣ እኔ የሌለሁበት፣ እኔ የማልገኝበት ሰዎች ሊሰወሩበት የሚችል ቦታ አለን ይላል። ወኢይሬኢኑ አነ ይቤ እግዚአብሔር፣ በውኑ ሰው በስውር እሰወራለሁ ብሎ ቢያስብ ሰው ከፊቴ ቢሰወር አላይምን ይላል እግዚአብሔር። አኮኑ አነ ዘመላእኩ ሰማየ ወምድረ ይቤ እግዚአብሔር፣ ሰማይንና ምድርን የሞላው እኔ አይደለሁምን ይላል እግዚአብሔር ይላል። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 እስከ 24። ዋናው ምንድን ነው? በዚህ ዓለም ያሉ ክፉ ሰዎች አስተሳሰባቸው ውሱን ስለሆነ፣ እግዚአብሔር መሐሪ ስለሆነ በምሕረቱ ይቅር ስለሚላቸው እግዚአብሔር ባጠገባቸው የሌለ መስሎ ይሰማቸዋል። እግዚአብሔር የሌለ የሚመስለው በምሕረቱና በትዕግስቱ ነው ይባላል። ኃጢአተኛን ወዲያው ኃጢአት እንደሰራ እግዚአብሔር አይቀስፈውም። ክፉ ሰውን ሰው እንደገደለ ወዲያውኑ መሬት ተከፍታ እንድትውጠው አያደርግም። ወይ ከሰማይ መብረቅ አውርዶ በመብረቅ አይገድለውም እግዚአብሔር። ለምን? ያ ክፉ ሰው በሰራው ኃጢአት እግዚአብሔር ወዲያውኑ ቢጠፋ ደስ አይለውም። የእግዚአብሔር ፈቃድ ግን ያ ክፉ ሰው ንስሐ ገብቶ ተጸጽቶ የእግዚአብሔርን ምሕረት አግኝቶ ለዘላለም በሕይወት እንዲኖር ነው። የእግዚአብሔር ፈቃድ ይሄ ነው። እግዚአብሔር እኛ ኃጢአት ሰርተን በኃጢአታችን እንድንኮነን እንዲፈርድብን አይደለም እርካታው። እግዚአብሔር በዚህ አይረካም። አንድ ሰው በጥፊ የመታውን ሰው መልሶ በጥፊ ሲመታው ሊረካ ይችላል። በድንጋይ ወርውሮ የመታውን ያደማውን መልሶ በድንጋይ ወርውሮ ሲመታውና ሲያደማው ሊረካ ይችላል ሰው። እግዚአብሔር ግን የሚረካው በዚህ አይደለም። እግዚአብሔር ግን እኛን ለመበቀል አይደለም ፈቃዱ። እኛ ተመልሰን ንስሐ ገብተን በፊቱ ለዘላለም በሕይወትና በክብር እንደዚሁም በደስታ እንድንኖር ነው ፈቃዱ። ይሄ ነው። የሚረካውም በዚህ ነው። ስለዚህ እግዚአብሔር የሌለ የሚያስመስለው ሲታገስ ነው ይባላል። በምሕረቱ ነው እግዚአብሔር የሌለ የሚመስለው። አዎ እግዚአብሔር አለ። ክፉዎችን በክፋታቸው የማያጠፋቸው መሐሪ ስለሆነ ረጅም ዕድሜ ሰጥቶ ምናልባት በዕድሜ በስለው ያንን ቀድሞ ያደረጉትን ኃጢአትና ክፉ ነገር ተጸጽተውበት በፊቴ ንስሐ ገብተው ወደ መንግሥቴ ይመጣሉ ብሎ እግዚአብሔር ስላቀደ ነው። እንዲህ በምሕረቱ ስለሚምራቸው ነው እንጂ ስለሌለ አይደለም። ሰዎች ግን በተደጋጋሚ ክፉ ነገር ሲሰሩ እግዚአብሔር ዝም ይላል። እግዚአብሔር የሌለ የሚያስመስለው ምሕረቱ ነው ይባላል። እግዚአብሔር የሌለ የሚያስመስለው ትዕግስቱ ነው ይባላል። ግን እግዚአብሔር ቅርብ ነው እና እዚህ ጋር በነቢዩ በኤርምያስ ምንድን ነው ያለ እግዚአብሔር? እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በውኑ በፊቴ ቢሰወር አላየውምን? በውኑ እኔ ሰማይንና ምድርን የሞላው አምላክ አይደለሁምን? ይላል። ስለዚህ አንዳንዶች የዋህ በመሆናችን ኃጢአት ስንሰራ እግዚአብሔር ስለሚምረን ይቅር ስለሚለን በመብረቅ ስለማያጠፋን ወይም በመኪና አደጋ ወዲያውኑ ኃጢአት እንደሰራን በመኪና አደጋ በሆነ በኤሌክትሪክ ሊሆን ይችላል፣ በሌላም አደጋ ሊሆን ይችላል፣ ስለማያጠፋን እግዚአብሔር መሐሪ ስለሆነ ስለሚታገሰን ከኛ የራቀ መስሎ ሊሰማን ይችላል። አይ እግዚአብሔር በቃ ያንን የሰራሁትን አላወቀውም፣ ረስቶታል ወይም አላየውም ብለን ልናስብ እንችላለን። አስተሳሰባችን ውስን ስለሆነ፣ እግዚአብሔር ግን በእኛ አስተሳሰብ የሚለካ አይደለም። ለስም አጠራሩ ክብር ምስጋና ይሁን። እግዚአብሔር የቅርብ አምላክ ነው። በድብቅ በመጋረጃ ውስጥ በጨለማ የምንሰራውን ቅርብ ሆኖ ይመለከታል። እግዚአብሔር የሌለበት ቦታ የለም። የትኛውም ቦታና ስርቻ በዓለም ጥግ የሰራነው ኃጢአት እግዚአብሔር ያውቀዋል። እዛው አጠገባችን ነዋ፣ ከኛ የራቀ አይደለም። ስለዚህ እግዚአብሔር ምን አለ? እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም ይላል። አሁን አንዳንዶቻችን እግዚአብሔር በላይ በሰማያት የሚኖር እንጂ በዚህ ዓለም የሌለ ይመስልናል። እግዚአብሔር በሰማይም በምድርም ያለ አምላክ ነው። በምልአትና በስፋት፣ በምልአት ማለት በውስጥ ያለውን የሞላ ማለት ነው። በስፋት ማለት ዳር እስከ ዳር፣ ጽንፍ እስከ ጽንፍ፣ ከዛም አልፎ ያለ አምላክ የሚገኝ አምላክ ነው ማለት ነው። ስለዚህ አንዳንዱ ደግሞ በውስጥ እንጂ በውጭ የለም፣ በውጭ እንጂ በውስጥ የለም ብሎ ሊያስብ ይችላል። እግዚአብሔር የውስጥም የውጭም አምላክ ነው። በውስጥም በውጭም ያለ የሚገኝ አምላክ ነው። አንዳንዱ ደግሞ አምና ነበረ ዘንድሮ የለም ብሎ ሊያስብ ይችላል። እግዚአብሔር የዘላለም አምላክ ነው። ሲኖር የኖረ አምላክ፣ ዛሬም እየኖረ ያለ አምላክ፣ ከእንግዲህም ወዲያ ለዘላለም ሲኖር የሚኖር አምላክ ነው። የቅርብ አምላክ ነው እንጂ የሩቅ አምላክ አይደለም። ስለዚህ እግዚአብሔር ቅርብ ነው የሚለውን ክፍል አንድ ትምህርታችንን እዚህ ላይ ይበቃናል። እዚህ ላይ እናቆማለን። ይቆየን። ወስብሐት ለእግዚአብሔር፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በያላችሁበት ይህ ቃል በደረሰበት ቦታ ሁሉ ላላችሁ እግዚአብሔር ይድረስላችሁ። በመከራ ውስጥ ላላችሁት ቅርብ ነው፣ እግዚአብሔር ይደርስላችኋል። እመቤታችን ትባርካችኋለች። እግዚአብሔር ይባርካችኋል። መላእክት ሁሉ ይጠብቋችኋል። እግዚአብሔር በያላችሁበት ሁሉ ይባርካችሁ።